ጤና ይስጥልኝ ተመልካቾቻችን፣ የዛሬው በእኛ ፋንታችን ከዚህ ሰዓት ጀምሮ እንግዲህ ወደ እናንተ መድረሱን ጀምሯል። እንደተለመደው እዚህ ስቱዲዮአችን አንድ እንግዳ ጋብዘንላችኋል። አዘጋጅ፣ ተዋናይ፣ ጋዜጠኛ፣ ገጣሚ፣ ደራሲ፣ ሁለገብ ከያኒ እንግዳችን ማን ነው ካላችሁን
ተፈሪ አለሙ እባላለሁ። አሁን በኢትዮጵያ ሰዓት አቆጣጠር ከቀኑ 7 ሰዓት ከ10 ይላል። ይህ በእኛ ፋንታ ፕሮግራም ነው።
ውልደትና እድገቱ እዚሁ አዲስ አበባ ነው። በ1954 ዓ.ም ከአባቱ ከሐዲስ ዓለሙና ከእናቱ ደግሞ ከአድማስ ወርቅ ጽጌ ጉለሌ አካባቢ ነው ተወልዶ ያደገው። የአንደኛ ሁለተኛ ደረጃ ትምህርቱን በመስፍን ሀረር፣ በመድኃኔዓለምና እንዲሁም ደግሞ በአርበኞች ትምህርት ቤት ነው ያጠናቀቀው። የሁለተኛ ወይም ደግሞ የከፍተኛ ትምህርቱን ወደ አዲስ አበባ ዩኒቨርሲቲ በማምራት በ theatrical art ተመርቋል። በውጭ ሀገራት በፈረንሳይ፣ በሃንጋሪ የተለያዩ የቲያትር ኮርሶችን ወስዷል። ከእሱ ጋር የምናደርገውን ቆይታ ነው እንግዲህ ወደ እናንተ የምናደርሰው። በያላችሁበት እንግዲህ ጥሩ ጊዜ እንዲሆንላችሁ እመኛለሁ።
አብራችሁ እንደምትሆኑ በመተማመን ከወዲሁ እናመሰግናለን።
እናመሰግናለን። እንኳን ደህና መጣ ጋሽ ተፈሪ።
እንኳን ደህና ቆያችሁ።
እንግዲህ አንቱ አንተ ልበል አስፈቅጄ ነው።
እንግዲህ ምርጫሽ ነው። እኔ ግን አንተ ነው ብዙ ሰው የሚለኝ።
ስለዚህ አንተ ማለት ተፈቅዶልኛል።
እሺ፣
አመሰግናለሁ። መድረክ ስራዎች ላይም ጋሽ ተፈሪ የለም ይባላል። ምን ይሆን እንደው ያጠፋ?
ከቲያትር ቤቶች ስወጣ ያው ከመድረክ ትርቂያለሽ ማለት ነው። ምክንያቱም ቲያትር ቤቱ ስትሆኚ በየጊዜው የምትጫወቹ ገጸ ባህሪ ይሰጥሻል ወይም የምታዘጋጁ ቲያትር ይሰጥሻል። ከቲያትር ቤት ከወጣሽ ግን በእንግድነት ተጋባዥ ብለው ካልጠሩሽ በስተቀር እድሉ የለሽም። ግን ቲያትር ትሰሪያለሽ። የሬዲዮ ቲያትር አለ። በሬዲዮ የምሰራበት ጊዜ ትረካዎች አሉ እና እኔ ጠፋው ብዬ አላስብም።
ኢትዮጵያ ለዘላለም ትኑር ስትል የሚወጣውን ድምፅ ብዙዎች ይወዱታል፣ ይናፍቁታል። ሸገር ላይም በብዛት በየሰዓቱ የሚሰማው
እኔ create ያደረግኩት እኔ የፈጠርኩት ነገር አይደለም። የእግዚአብሔር ስጦታ ነው። ማመስገን ካለባቸው ማመስገን ያለባቸው እግዚአብሔርን
እንደው ከዚህ ጋር በተገናኘ የገጠመ ገጠመኝ አለ?
በብዛት ይኖራል። በዚህ አጋጣሚ ሌላ ምን ያጋጥመኛል? ምን ያጋጥመኝ?
የአዘቦት ተረክ መሸጫ ሱቅ ውስጥ ጥበቡ ባንኮኒውን ተደግፎ በረንዳው ላይ በሸክላ፣ በባልዲ፣ በቦክራ ሆነው የተደረደሩት አበቦች ላይ ፈዟል።
እስኪ ቤተሰቦችን አስተዋውቀን። ስንት ልጆች አሉ?
አራት ልጆች አሉ። አራቱም ሴቶች ናቸው።
እንደው የሰራሃቸውን ስራዎች በቁጥርም እንደው መግለጽ እንችላለን? ይሄን ያህል ብለን ቲያትሮች
እኔ እንጃ፣ እኔ ቁጥር አላውቅም። እንደውም ልጆቹ አነስ ስላሉ ነው የቆጠርኳቸው እና አራት ያልኩት እንጂ
ቁጥር ላይ ብዙም የለውም እያልክ ምን ይሆን?
ቁጥር ላይ ብዙ የለሁበትም። እኔ እንጃ፣ በጣም በጣም ወድ ስለነበር ይሆናል። ድሮ በጣም በሂሳብ የሚችለኝ አልነበረም። አሁን ግን ብዙ ቁጥር ብዙ አይማርከኝም።
ወደ ስራዎች ስንመጣ በተለይ ቲያትሮች በርካታ ናቸው። ከድሮም ጀምሮ ብዙ ቲያትሮችን ሰርተሃል። ተከታታይ ቴሌቪዥን ድራማዎችን እዚህም ኢትዮጵያ ቴሌቪዥን ይተላለፉ የነበሩት የድሮዎቹ በደንብ ሁላችንም የምናስታውሳቸው ናቸው። የመድረክ ስራዎችም እንደዛውና የበለጠ የምትወደው የትኛውን ቲያትር ይሆን?
በሙሉ ወዳቸዋለሁ። ባልወዳቸው አልጫወታቸውም ነበር። ምን የትኛው አስቸጋሪ ነበር፣ የትኛው ትንሽ ፈታኝ ነበር ማለት መገመት ይቻል እንደሆነ ነው እንጂ በሙሉ ወዳቸዋለሁ።
እሺ ደህና መሻችሁ። አይ ማሚዬ እንዴት ነሽ? ዳጊስ ገብቷል? ረስቸው ነው። ጓደኞቼ ጋር ምናምን ጥናት አመሻለሁ ምናምን ብሎኝ ነበረ።
አንቺ ጋር አልመጣም እንዴ?
እንዴ ኧረ ከኔ ጋር ነው የዋለው።
ታዲያ አንቺ ጋር እኮ ለምን አጠያየቀሽ?
እንዴ ቀድሞኝ ገብቶ ይሆናል ብዬ ነው ምናልባት።
የካፌ ምች የሚለው መጽሐፍን ብቻ ነው በመጽሐፍ መልክ ያበረከትክልን።
አዎ፣ እሱንም በጓደኞች ጉትጎታ ነው። እዛው መጽሐፉ ላይ እንደገለጽኩት ብዙ በጊዜ ጊዜው የሆነ occasion ሲኖር ወይም አጋጣሚ ሲኖር ብለን ስናኮርፍም ስንደሰትም ግጥሞች እንጽፋለን ትምህርት ቤትም ጀምሮ እና ለምን መጽሐፍ አይሆኑም የሚል አደፋፋሪዎች አደፋፍረው ነው እኔ ጋር ይሄ አለ እኮ እኔ ጋር ይሄ አለ ብሎ ተሰባስቦ መጽሐፍ ወጣው የተሰበሰበው። ስለዚህ ታተመ።
መልካም።
በዚህ አጋጣሚ ነው እንጂ መጽሐፍ ለማሳተም ሀሳብ ኖሮኝ አቅጄ አይደለም።
ከኢትዮጵያ ውጭም ብዙ ሀገራት ተዘዋውረህ ትምህርቶችን ኮርሶችን ወስደሃል። ሃንጋሪ የቲያትር ኮርስ እንደወሰድክም ስላንተ መረጃ
ወርክሾፕ ነው፣ የአጭር ጊዜ የ directing workshop ነው የወሰድኩት። እዛ አንድ show ሰርተን ወደሚቀጥለው show ለመድረስ በመካከል gap ስለነበረ አንድ ወር 2 ወር አካባቢ attend አደርግ ነበር class ኦች እንጂ ትምህርት መደበኛ ትምህርት አልወሰድኩም ውጭ።
ፈረንሳይስ የነበረ ቆይታ ምን ይመስላል?
ፈረንሳይ የሆነ ፕሮጀክት ነው፣ የሆነ ኤካርሌት ከሚባል የቲያትር ensemble ጋር እነሱ በየአገሩ እየተዘዋወሩ የተለያዩ ተዋንያን ያሉበት ፕሮጀክቶች ይሰራሉ። ልክ ዓለም አንድ አይነት ነው፣ አንድ ቋንቋ ነው የሚናገረው፣ አንድ ሰው የሰው ልጅ አንድ አይነት ነው የሚል ዓላማ ነገር ያላቸው ነገሮች ናቸው፣ ሰዎች ናቸው። እና በዚህ እምነት ከተለያዩ ሀገሮች ጋር እንደዚህ አይነት ወርክሾፕ ይሰራሉ። አንድ ሁለት ስራ ከነሱ ጋር ሰርቻለሁ። አንደኛው ቤኒን ነበር። ቤኒን ኮርስ ወስደን ቤኒን ከተለማመድነው በኋላ ቲያትሩ ፈረንሳይ ፌስቲቫል ላይ ታይቷል። ሌላው ደግሞ በጦርነት ላይ ያተኮረ ነገር ነበር። እሱ ደግሞ እንትን ሊባኖስ ውስጥ ነው ልምምድ እንትኑ የተሰራው። የፍልስጤም actor ኦች፣ የሊባኖስ actor ኦች፣ የአፍሪካ actor ኦች እና ከኢትዮጵያ እኔ የነበርኩበት። እሱን እዛ ከተሰራ በኋላ እዛ ታይቶ በተለያየ ቦታ ፈረንሳይም ሄደዋል፣ ሌላ ቦታም ሄደዋል። በዚህ አጋጣሚ ነው በአብዛኛው እነሱ show የሚያዘጋጁት ፈረንሳይ ስለሆነ ፈረንሳይ ፌስቲቫሎች ላይ በየእንትኑ በየከተማው አዟዙረን ታይቷል። ይሄ ነው experience።
መልካም። እንደው ቲያትሩ ላይ ስታነሳ፣ ፈረንሳዮችንም ስታነሳ በአንድ ወቅት ወደ ኤርትራም ሄደ የኤርትራ የባህል ቡድን ላይም አንድ ስራ እንደሰራ ሰምቻለሁ።
አዎ፣ ምንድነው አንደኛው ስራ አንደኛው ወርክሾፕ ላይ ከነዚህ ካሁን ከጠቀስኳቸው መካከል ይሄ በጦርነት አካባቢ ላይ የተሰራ ቲያትር እዚህ መጥቶ ከታየ በኋላ ኤርትራ መታየት ነበረበት።
ምን ነበር?
ግን ያን ጊዜ ኤርትራና ኢትዮጵያ አልተዋጉም፣ ገና ነፃ ወጥተው ያሉበት ጊዜ ነበርና በእኛ 87 88 እንደዚህ አካባቢ ቢሆን አፍሪካ ውስጥ ስንሰራ በአፍሪካ ውስጥ ያለው የምናሳይበት ሀገር chorus ሰልጥኖ በራሳቸው ቋንቋ ይገባሉ። ቋንቋም different ነው፣ ውስጡ ያለው ቋንቋ የተለያዩ ናቸው። አሁን ሊባኖስ ሲታይ በአረብኛ እና ፈረንሳይኛ ነበረ ውስጡ የነበረው እና እዚህም ሲታይ ብሔራዊ ቲያትር የሆነ የአማርኛ chorus ለመጨመር ተሞክሯልና ኤርትራም ሲካሄድ በትግርኛ ቢሰራ ብለው ስላሰቡ አዘጋጁን ይጋብዙታል እንዲመጣና የኤርትራ አሊያንስ ማለት ነው። East Africa ብዙ experience የለኝም፣ West Africa ነው ግን እሱ ከመጣ ብሎ እኔን ይጠቁማቸዋል። አሊያንስ ባህል ሚኒስትርን ጠይቆ ባህል ሚኒስትር በባህል ትብብር መሰረት ይልከኝ እዛ ያንን ኮርስ ሰጠናቸውና ሰራን። ተግባባን ከልጆቹ ጋር። መጨረሻ ላይ መጀመሪያ ላይ ትንሽ ፍራቻ ምናምን ነገር ነበር። በኋላ ተግባባን። ስንግባባ በየጊዜው ለዛ ላሉት የኤርትራ እንትን ከውጪ ከኖርዌይ፣ ከፈረንሳይ፣ ከእንግሊዝ የቲያትር አሰልጣኝ ይላክላቸው ይመጣላቸው ነበር እናም ብዙ develop አላደረጉም እና እናንተ ከእንደዚህ አይነት ክልል ሩቅ አገር ከምታመጡልን ለምን ከዚያ ከኢትዮጵያ አታመጡልንም የሚል demand ይጠይቃሉ። ከዚህኛው ልምድ በኋላ በባህል ሚኒስትራቸው የኤርትራው ለባህል ሚኒስትር ደብዳቤ ጽፎ ይሄ ተጋብዤ ሄድኩኝና ስልጠና ሰጠው።
ተጋብዘህ ሄድክ።
ከስልጠናው መጨረሻ ላይ ኦዲፐስን በትግርኛ produce አደረጉ።
አንተ ነው ያዘጋጀኸው?
እኔ ነኝ ያዘጋጀሁት።
ትችላለህ ቋንቋውን መናገር?
እዛ ጊዜ ስቆይ ብዙ አልታማም ነበር።
ስለዚህ ሌላ ክህሎትም አለ፣ ብዙ ቋንቋዎችን የማወቅ።
አዎ፣ ግን ከዛ በኋላ experience ስላላደረግኩት ብዙ እንትን አለም። እዛ ግን ብዙ ሰላምታው ምናምኑ ምናምኑ ስለነበር አላስቸግረኝም።
መልካም። እንግዲህ ቆንጆ ቆይታ ነው እያደረግን ያለ ነው ጋሽ ተፈሪ። ብዙ ጊዜ አንተ የውርስ ትርጉሞች ወይም ደግሞ adapt ማድረግ ላይ ነው ስራዎች የሚያተኩሩት የምታዘጋጃቸውም ቲያትሮች አብዛኛዎቹም፣ እና እንደው የተለየ ምክንያት ምን ይሆን?
የሀገር ውስጥስ ዝግጅቶች ላይ?
ካልታዩም እንጂ ድርሰቶች አሉኝ። የአማርኛ የሬዲዮ ድራማዎች ጽፌያለሁ። ተከታታይ የሬዲዮ ድራማዎች ጽፍ ነበር። በኢትዮጵያ ሬዲዮ ይቀርብ ነበር እሑድ ፕሮግራም ላይ። እንደገና ሸገር ላይ የሚቀርቡ ራሴ የጻፍኳቸው ድርሰቶች አሉ። Original የጻፍኳቸውም ቲያትሮች አሉ፣ ግን ያው መድረክ ላይ አልወጡም። እነዚህ የወጡት ያኔ እንደ ወርክሾፕ ባህል ማዕከል እንሰራ ስለነበር፣ ባህል ማዕከል እናሳያቸው ስለነበር፣ ባህል ማዕከል ያዩዋቸው ሰዎች ወደዚህ ስለጠሯቸው፣ ወደ ቲያትር ቤት እንዲመጡ ስለጠሯቸው ነው ብዙዎቹ የታዩት እንጂ እኛው እዛው ዩኒቨርሲቲ ውስጥ አሳይተነው እዛው የሚቀር production ነበር የምንሰራው የነበረው።
ሀገር ፍቅር በስራ አስኪያጅነት እንግዲህ አገልግለሃል። ምን ያህል ዓመት አገለገልክ?
የተሾምኩበትን አውቃለሁ፣ ግን የተሻርኩበትን ጊዜ አላውቅም። 84 ነው የተሾምኩት። ከዛ 89 አካባቢ መሰለኝ ተውኩት። ገልኩት ሳይሆን ስራ አስኪያጅ ሆኜ ያገለገልኩት ነው።
ስራ አስኪያጅ በመሆን እዛው ነበር የምትሰራው ማለት ቲያትር።
አዎ በቃ ሌላ መስሪያ ቤት አላውቅም። ከአገር ፍቅር ገባው፣ አገር ፍቅር ሰራ ነበር።
ወደ ጋዜጠኝነት ሙያ ውስጥ እንዴት መጣህ?
ዩኒቨርሲቲ ያለን ኮርስ እንወስዳለን። ማን ወይዘሮ አለምሰገድ የሚባሉ እዚህም ብዙ ጋዜጠኞች ያፈሩ ጋዜጠኛ ናቸው። አንጋፋ ጋዜጠኛ። Communication course ትምህርት ቤት እየመጡ ይሰጡ ነበር ለቲያትር ተማሪዎች። እዛ ኮርስ ውስጥ ስንወስድ አንዳንድ ጽሁፎች እንጽፋለን። ስንጽፍ ከጽሁፍ ውስጥ ደግሞ ለየት ሻል ያለውን ጽሁፍ ለታደሰ ሙሉነህ ይሰጡታል። አቡነ ጴጥሮስ ጀርመን ስቱዲዮ ውስጥ ነበር የምንቀርጸው።
እና የድሮ
የታደሰ ሙሉነህ ቢሮ ቅርብ ነው እና እዛ ውስጥ ስንሰራ ድምጻችንን ሰምቷል። እና ከዛ ለምንድን ነው እዚሁ አንዳንድ ነገሮች የማትሰራው ምናምን የሚል ጥያቄ መጣ። እዛው ያኔ ነው እኔምና መዓዛ ወደ ሬዲዮ የገባ ነው። ያኔ ካምፓስ እያለን ነው። አንደኛዋ cast መዓዛ ነበረች፣ እዛ አስታጥቄ play ውስጥ የነበረችው። በዚህ ምክንያት ቀጠልን ሬዲዮ ውስጥ ማለት ነው።
ከዛ ጊዜ ጀምሮ እንግዲህ የጀመረ ነው መነሻው።
ከዛ ጊዜ ጀምሮ እሑድ እሑድ ጧት ጧት እንሰራለን። ትምህርት ቤት ከጨረስን በኋላ አገር ፍቅር ስመደብም ያው trend ቀጠለ እና አብሮ ነው የሄደው እንጂ ድንገት የተለወጠ ነገር አይደለም።
ከትምህርት ቤት የጀመረ ነው ፍላጎቱም በዛው።
የተጀመረ ነው።
ጋሽ ታደሰ ሙሉነህ ደግሞ ያኔ ብዙዎችንም ወደዚህ ሙያ ያመጡ ነበረ።
አዎ አዎ። እና ደግሞ የሆነ ልክፍት ነገር አለው የሬዲዮ። አንዴ እንትን ካልሽ የምታየው ነገር አይደለም። ብትተዩም ቆይተሽ ቆይተሽ እንደገና መሄድሽ አይቀርም እና በዛ በኩል የእሱ ትልቅ አስተዋጽኦ አለና ከመቀመጫችን ተነስተን እናከብረዋለን።
መልካም፣ እግዚአብሔር ያክብርልን። እኛም እናመሰግናለን። እንግዲህ እኔ ጥያቄዎቹን አልጨርስብህ፣ የሚጠይቁ ጓደኞች ወዳጆች ናቸው። ወደ እነሱ ጥያቄዎች እንሄድ። በቅድሚያ ማን ጠየቀ፣ ምን ጠየቀህ የሚለውን ከራሳቸው አንደበት ነው የምንሰማው። እንግዲህ ተዘጋጅተሃል ለመመለስ?
እንግዲህ መልሰው መልሳለሁ፣ ማልመልሰውን አላቅም እላለሁ፣ አላቅም እላለሁ እንጂ።
ይለፈኝ ማለትም ይቻላል። ይሻላል፣ ይቻላል። ስለዚህ እንከታተላቸው።
ውድ ወንድሜ ተፈሪ አለሙ፣ ዛሬ ከ28 ዓመት በኋላ ታስታውሰዋለህ? ያሳለፍናቸውን ጊዜያቶች ቀላል አይደሉም። ብዙ የጓደኝነት የወንድማማችነት ጊዜያቶች አሳልፈናል። ከ28 ዓመት በኋላ ሀገሬ የገባው አየሁህ፣ ደስ አለኝ። ተፈሪ፣ እንደምታውቀው እኔ የምሰራው በ international photographer ጋዜጠኝነት ነው። እንግዲህ አሁን ደግሞ በኤቢሲ መጥቼ አገሬ ላይ ስለተፈቀደልኝ አንተን ለመጠየቅ በዚህ ደረጃ መጥቻለሁና ተፌ እውነት እውነቱን ተናገር እሺ፣ መሸወድ የለም። ለመሆኑ ከባለቤት ጋር እንዴት ተዋወቃችሁ? ይህንን ግልጽ በሆነ ሁኔታ ለሁሉም ተመልካቾች ያስረዳሉ። ታውቃለህ ብዙ ጓደኞች እንዳሉኝ፣ ከነዚያ ጓደኞቼ ውስጥ ከምመርጣቸው ጓደኞቼ ውስጥ አንዱ አንተ ነህ። ሆኖም ግን በምንዝናናባቸው ቦታዎች፣ በምንሄድባቸው ቦታዎች ዳንስም ሆነ እስክስታ ስትመታ ስትደንስ አይቼ አላውቅም። ትችላለህ? በእርግጥ እስቲን ለተመልካቾቻችን አሳይልን። በህይወት ውስጥ በጣም ካዘንክባቸው፣ እጅግ በጣም ከተከፋባቸውና ካጋጠሙ አደጋዎች መካከል ሁለቱን ታስታውሳቸዋለህ? ለምሳሌ አገር ፍቅር አንድ ቲያትር ጨርሰን ካየን በኋላ ወደ ሂልተን እንሄዳለን ብላችሁ ተያይዛችሁ ስትሄዱ እኛ ሀገር ፍቅር ቀርተን ጠዋት ላይ የደረሰው አደጋ ሌሊት ላይ ወደ አሜሪካን ለመሄድ እየተዘጋጀ የነበረበት ሰዓት ነው። ቪዛ አስመትተሃል። በዚያን ወቅት የተሰማህን ስሜትና ካጋጠሙ አደጋዎች ውስጥ እስቲ ለተመልካቾቻችን አስረዳልን። ስትበሳጭ አይቼ አላውቅም። ብዙ ጊዜ ሲከፋ ወይም ስትበሳጭ አንዳንድ ነገሮችን በሆድህ ትይዛለህ። ግን በጣም የተበሳጨህ ጊዜ ምን ይሰማህ ነበረ? እሱን እኔም ራሴ ከተመልካቾቹ እኩል ማወቅ የምፈልገው ነገር ስለሆነ እባክህ። ሌላው ጥያቄ ምንድን ነው? ታስረህ ታውቃለህ? እርግጠኛ ነኝ አንድ ጊዜ እኔ ራሴ በነበርኩበት እስር ቤት ውስጥ አብረን ታስረን ነበረ። እስቲ እሱን አብራራልኝ፣ እንዴት እንደነበረ የእስር ቤት ስሜቱ። አንድ ቀን ነው በእርግጥ ያደርከው፣ እሱን ብትገልጽልኝ።
ተመለስን። እነዚህ ነበሩ። ጽፌልሃለሁ።
እሺ።
ከመጀመሪያው እንነሳ። ከባለቤት ጋር እንዴት ተዋወቃችሁ?
አገር ፍቅር ነበረች እሷም እና አገር ፍቅር ነው እንደተቀጠረች ያወቅኳት። እንዴት ተዋወቃችሁ? እንዴት አንድ መስሪያ ቤት የሚሰራ ሰው እንዴት ተዋወቁ ይባላል?
ጋሽ አለባቸው ነው እንግዲህ።
እዛው ነው የተዋወቅነው። አገር ፍቅር ግን አብረን እንድንሆን እንድንቆይ ብዙ አስተዋጽኦ አበርክቷል እሱ።
ለዛ ነው የጠየቀው ማለት ነው።
የዛ ላይ ጥያቄውን የጠየቀው ለዛ ነው እንጂ ባለቤቴ አዜብ በላቸው ትባላለች።
ማናት ባለቤት እንተዋወቃት።
ክፍተት እንዳይፈጠር ወይም እንትን እንዳይል ብዙ እንክብካቤ ያደርግ ነበር። የሁለታችንም ጓደኛ ነበር።
ሁለተኛው ጥያቄው የነበረው በተለይ አንተ ካሉኝ ጓደኞች መካከል የማስቀድመው አንተን ነው።
አዎ፣
ብዙም ስንዝናና ስንጨዋወት የትም ቦታ ስንሄድ እስክስታም ስትመታ አይቼ አላቅም፣ ስትደንስም በህይወት ዘመን አይቼ አላቅም።
ልብ ባይለው ነው፣ ልብ ባይለው ነው።
ትችላለህ ወይ ብለዋል። ትችላለህ?
እችላለሁ፣ ግን አሁን አለ አይ አሁን አልደንስም።
እንክፈት ሙዚቃ አሁን የለም። መልካም። ሌላኛው ደግሞ እንግዲህ አንድ ገጠመኛቸውን ያነሳል። በተለይ አንተን ይላል። ከሀገር ፍቅር ወደ ሂልተን ስትሄዱ አሜሪካ ለመሄድ ቪዛ አስመትተህ ባለቀ ሰዓት ያጋጠመ አንድ አደጋ ነው።
ሰርግ ነበር አገር ፍቅር ውስጥ። የአገር ፍቅር ርችት ሲተኮስ ተቃጠለ። ምንም ማድረግ አይቻልም። የዛን ሰዓት ጮህን፣ ተጯጯህን፣ እሳት አደጋ መጣ ምናምን፣ አጠፉት እሳቱን። በጣም አሳዛኝ ጊዜ ነበር ያ ሰዓት። ለመቅረት ሁሉ ወስኜ ነበር፣ ግን እንዴት ይቀራል እንደዚህ ያለ ነገር፣ ይሄ ነገም ተነገ ወዲያም ሊሰራ የሚችል ነገር ነው ምናምን ምናምን አሉኝ። ሄድኩኝ።
በኃላፊነት እያለህ በነበረ ሰዓት ነው።
አዎ፣ ግን ብቀርም ምንም ላደርገው አልችልም። የዛን ቀን ነው ለጥቂት ጊዜ ነው። ስመጣም እንደዛው ነበር። ስመጣ ከ British Council ከምናምን እንደዚህ አይነት እርዳታዎች ምናምኖች ማፈላለግ ጀመር። እሱን experience ማለቱ ነው፣ እሱን ልምድ ማለቱ ነው። እና የሚያሳዝን ወቅት ነበር።
ብዙ ጉዳት ደርሶ ነበር።
ጣራው ድምፅ እንዳያሰማ በድሮ መፍትሄ ያደረጉት ቆርቆሮ ስለነበረ ቆርቆሮ ሲወርድበት ይሰማል እና ጩኸት ስለሚሰማ በዝናብ ሰዓት ድምፅ አይሰማም። ዘዴ ብለው ያሰቡት ያኔ መፍትሄ የሚሆነው ቆርቆሮውን ከላዩ ላይ እንደ ጎጆ ቤት ሳር ማልበስ ነበር። ያ ሳር ነው የርችት እንትን ፍንጣቂ ሲያርፍበት የተቃጠለው።
አረፈበት። ስትበሳጭ በህይወት ዘመን አይቼህ አላቅም፣ ምን ታደርጋለህ ስትበሳጭ ብለዋል።
እበሳጫለሁ። ለምን አልበሳጭም? ሰው አይደለም እንዴ? እበሳጫለሁ። ግን ዝም ነው የምለው። ብዙ አልወራጭም። የሆነ ነገር ካለ የሆነ ነገር አደርጋለሁ ማለት የምሰብረው ነገር ካለ ይሰብራለሁ። በዚህ ይወጣልኛል። የማደቀው ነገር ምንም ነገር ቢሆን አደቀዋለሁ። በሱ ሊወጣልኝ ይችላል። በተረፈ ግን ዝም ነው የምለው፣ ወይም አካባቢውን ለቅቄ መሄድ ነው የምፈልገው እንጂ ብዙ አልወራከብም፣ ምንም አልንፈራፈርም። በዚህ ነው ያላየው ስበሳጭ እንጂ እበሳጫለሁ።
በዝምታና መስበርም ካለበት ሰብረህ ነው የምታልፈው። መልካም። ሌላኛው ደግሞ ጥያቄው በህይወት ዘመንህ ታስረህ ታውቃለህ ወይ?
እንዴት ነው ሰው በህይወት ሲኖር መታሰር? እንኳን ኢትዮጵያ ውስጥ ሌላም ሀገር ሲኖር መታሰሩ አይቀርም። የእሱ አሁን ያነሳው እነሱ ያኔ ገና ኢህአዴግ እንደገባ ወታደሮች በሙሉ ወርሶ ካምፕ ግቡ ተብለው ገቡ እና እዚህ ከመስሪያ ቤት ጓደኞቹ ምናምኖቹ የሆኑ ገንዘብ አዋጡ እና እኔና አብራር ነው የተላክነውና ልንሄድ ልንጠይቀው ጠየቅነው። አብራር እዛው አካባቢ ወንድሙ ቤት ስለነበረ ወንድሙ ቤት ነው የሄደው። እኔ ከነሱ ጋር አደርኩ። እንደውም እዛ የነበሩት ሰዎች እንዴ ጠዋት አሁን የገባ እንዳይወጣ ቢባል ይሄ ሁሉ ሰው አለ አይደል እንዴ? እኔ ብቻ አንድ ነፍስ ነኝ፣ የዚህ ሁሉ ነፍስ አለ አይደል? ምን ሆናለሁ ብያቸው ነበርና አደርን። ያው በነጋታው ወጣሁ። ምንም ክፋት ነገር አላጋጠመኝም እና ምንም አልመሰለኝም፣ የታሰርኩም አልመሰለኝም። እና በሱ ምክንያት ነው የታሰርኩት አንድ ቀን።
ስለዚህ አንድ ቀን ታስረሃል ማለት ነው። መልካም
አይደለም። ከዛ በፊት ሌላ ቦታ በሌላ ጊዜ ታስሬ ሊሆን ይችላል፣ ግን ታስሬ ያለው አዎ።
አለ። ስለዚህ አለ ሌላም ገጠመኞች። መልካም። እንግዲህ ጋሽ አለባቸው ጥያቄዎች እነዚህን ይመስሉ ነበር። ተመልሶላቸዋል ብዬ አስባለሁ። እየተከታተሉንም ከሆነ ጋሽ አለባቸው ተመልሶላቸው
ከእስክስታው በስተቀር ተመልሶለታል። ከእስክስታው በስተቀር ተመልሶለታል።
ከስክስታ
ቪዲዮ እንደገና መልሶ አዎ።
ይዋረ። መልካም። ስለዚህ ወደ ሁለተኛው ጠያቂያችን እንለፍ። እንደ እስካሁኑ እንግዲህ ማንም እንጠየቀ እንየው።
ተፈሪ እንደምን አለህ? እንግዲህ ዛሬ በቴሌቪዥን መስኮት መጥቼብሃለሁ። ሻይ እየጠጣን ወይ ቡና እየጠጣን የምናወራው ወሬ አይሆንም። ምክንያቱም አንዳንድ ጥያቄዎችን ልጠይቅህ ነው። አንዳንዶቹ ጥያቄዎች ፈታኝ ሊሆኑ ይችላሉ። እንግዲህ በደንብ አስበህ መመለስ ይኖርብሃል። ከረጅም ጊዜ በኋላ ባለፈው የብሔራዊ ቲያትርን 65ኛ ዓመት በዓል ስናከብር ወደ መድረክ መጥተህ ነበረ። በሁለታችንም በምንወደው ደራሲ ጸጋዬ ገብረ መድኅን የተጻፈው የከርሞ ሰው እና የከርሞ ሰው ላይ ሲመስለኝ ከብዙ ጊዜ በኋላ ነው ወደ መድረክ የተመለስከውና ለእኔ የተለየ ስሜት ነው የሰጠኝ። ምክንያቱም በጣም የማደንቀውና የማክበረውን actor ተዋናይ ተመልሶ መድረክ ላይ ማየት የሆነ እንደ ታምር ነበር የምቆጥረው እና የአንተን ስሜት ግን ማወቅ ፈልጋለሁና ምንድን ነው የተሰማ ከብዙ ጊዜ በኋላ መድረክ ላይ ስትወጣ? ወጣት እያለን ዩኒቨርሲቲ ተማሪዎችም ሆነን ከዩኒቨርሲቲ ከተመረቅንም በኋላ አብረን እየኖርም ጭምር ብዙ ነገር አብረን ሰርተናል። ነፃ ነበርን ሁለታችንም። አንተ of course በተለያዩ ሙያዎች ነው የምትሰማራው እና ብዙ ነገሮች ሰርተሃል። አሁን ምን ይመስላል በነፃነት ያኔ ወጣቱን ስንሰራና ቤተሰብ መስርተን ልጆች ኖረው እና በአንድ በኩል ስራ ሲኖር የሚፈጠረው ስሜት ምን አይነት ነው? አንድ ጊዜ አንብቤ ነበር ስለ ፔሌ። ምን ይላል? ትልቁን ደስታ ያገኘ የነበረው እግር ኳስ ላይ ጎል ሲያገባና ከዛ በኋላ ከጓደኞቹ ጋር ሲጨፍር ነው። እና አንድ ጊዜ ግን ምን አለ፣ ከምንም በላይ ደስታን ያየሁት የመጀመሪያ ልጄን ሰጥተውኝ ልክ ሳቅፈው የተሰማኝን ደስታ መቼም አግኝቼው አላቅም ይላል። አንተስ እንዴት ታየዋለህ? የሚያማምሩ ልጆች አሉ፣ በጣም አሪፍ ቤተሰብ አለህና ሙያህንና ቤተሰብህን ለምሳሌ የጻፍከው ቲያትር ሲመረቅና ልጆችህን መጀመሪያ ስታቅፋቸው የተሰማ ስሜት ምን ይመስላል? እስቲ። ባለፈ ጊዜ ከአንዲት የቲያትር ባለሙያ ጋር ተገናኝቼ ነበር። ትልቁን ስራዬን የምሰራው ከአሁን በኋላ ነው ብዬ ነገርኳት። ምክንያቱም እድሜ ጨምሯል፣ ብዙ አዳዲስ ነገሮች አውቀናል፣ ተረጋግተናል እና በወጣትነት የነበረው ጉልበት አሁን ባይኖርም እሱን የሚያካክስ ግን መረጋጋትና ስለ ሙያው ብዙ ማወቅ አለና ትልቁን ስራዬን የምሰራው ከአሁን በኋላ ነው አልኩኝ። አንተስ ምን ይሰማሃል? በጣም ትላልቅ ስራዎች ሰርተሃል፣ የሚያስመሰግኑ አንቱ የሚያሰኙ ስራዎች ሰርተሃል።
ትልቁ ስራ የቱ ጋ ነው ያለው? ወደ ኋላ ነው ወይስ ወደፊት ገና ይመጣል? የምትወደው ምግብ እንዳለ አውቃለሁ። ያንን እኔ አልናገርም። እስቲ በራስህ አንደበት ምን እንደምትወድ፣ ለምን እንደወደድከው ለተመልካቾቻችን እስቲ ያጫውታቸው። ተፈሪ፣ እንግዲህ ያው ሁላችንም እንደምናውቀው በርካታ ችሎታዎች ናቸው ያሉህ። ትጽፋለህ፣ ትተረጉማለህ፣ ታዘጋጃለህ፣ ትተውናለህ፣ የተከበርክና ታዋቂ ጋዜጠኛ ነህ እና ከነዚህ ሁሉ ነፍስህን የሚሞላት፣ ነፍስህን የሚያስደስተው የትኛው ሙያ ነው? አብረን አንድ ቤት እያለን ነው ካስታወስክ ስራ አስኪያጅ የሆን ነው። በአንድ ጊዜ ከአንድ ቤት ሁለት ስራ አስኪያጅ እንል ነበረ እና አንተ ሀገር ፍቅር ነበርክ፣ እኔ ብሔራዊ ነበር። የዛሬ ምናምን ዓመት፣ ቁጥር መጥራት ጥሩ አይደለም። እና የዛ ጊዜ ምን ነበር የተሰማህ? ማለት እንደ ባለሙያ ብዙ ነገር ትሰራለህ፣ እንደ ኃላፊ ግን ራስህ ከምትሰራው የበለጠ ሌሎችን ማሰራት፣ ለሌሎቹ ሜዳውን መደልደል፣ ሁኔታዎችን ማመቻቸት ነው እና ምንድን ነበር የሚሰማ? ለምሳሌ አንድ ኳስ ተጫዋች ኳስ መጫወት ሲያቆም ነው ምናልባት አሰልጣኝ የሚሆነው። በእኛ ሙያ ግን እየሰራንም እንደገና ደግሞ ኃላፊነት እንሸከማለን እና በዛ የኃላፊነት ጊዜ ምን ነበር የተሰማ? እንደው ስራዬን ብቀጥል ይሻል ነበር ነው ያልከው ወይስ እንኳንም ኃላፊ ሆኜ ሌሎቹን እንዲሰሩ አበረታተዋቸው ሜዳውን ለቀኩላቸው ብለን ነው የምታስበው? ችግሮችስ ነበሩ? ምን አይነት ችግሮች ነበሩ? እንዴት ፈታሃቸው? እባክህ። እንግዲህ በወጣትነት ቀና ብለን የምናያቸው የእኛ ተምሳሌት የሆኑ አንጋፋ ባለሙያዎች፣ የምንወዳቸው፣ የምናከብራቸው፣ ከነሱ ጋር መቀመጥ እንደ ትልቅ እድል የምናየው ባለሙያዎች ነበሩ። ከነሱ ግን ይበልጥ የኔን የኪነ ጥበብ ሕይወት ተጽዕኖ ያሳድሮበታል፣ መልካም ተጽዕኖ አሳድሮበታል። ወደዚህ ሙያ እንድገባ አድርጎኛል። ከገባሁም በኋላ በዚህ ሙያ ጠንክሬ እንድሰራ አበረታቶኛል የምትለው አንድ ባለሙያ እስቲ ጥቀስልን። ተምሳሌት የሆነ፣ አርአያ የሆነ አንድ ባለሙያ።
ተመልሰናል። በርከት ያሉ ጥያቄዎችን ነው ማን ያዘዋል የጠየቀ።
ከባባድ ናቸው ጥያቄዎቹ።
ከበዱ።
እስቲ
እስኪ ከመጨረሻው እንነሳ። ተጽዕኖ ፈጥሮብኛል የምትለው አርአያዬ የሆነ ማን ነው ብሏል።
ተዋጣ ነገር ነው ያለው። ሰፈር ውስጥ ቲያትር እንሰራ ነበረ። ማለት እንደውም አካባቢያችን ጸጋዬ ገብረመድህን እዛ አካባቢ ነው የሚኖረው እና አካባቢያችን ተስፋዬ ሳህሉ እዛ ጋር አለ፣ እንደዚህ አሉ የቲያትር ሰዎች። ዩኒቨርሲቲ ስንገባ ባህል ማዕከል ተለጥፏል። Freshman እንደገባን አባል እዛ ነው እንደውም ማን ያዘዋልን የተዋወቁት። እነሱ ከኛ ቀደም ብለው ቲያትር department የሚባልም ተቋቁመዋል። እነሱ እዛ ገብተዋል።
እናንተ ሁለተኛ batch ናችሁ።
እኛ ሁለተኛ batch ነን። ያኔ እዛ ሆነን በምንሰራበት ጊዜ እያሰራን የነበረው ወይም ከውጭ ተጋብዞ ልክ ለሙዚቀኞቹ ተስፋዬ ለማ እና ሙላቱ አስታጥቄ ለዘመናዊ ሙዚቃ ይመጡ ነበርና ቲያትር ደግሞ coach ለማድረግ ስብሐት ተሰማ የሚባል አዘጋጆች አሁን እዚህ ሀገር የሌለ ይመጣ ነበር እዛው እና መጽሐፍ አውጣልኝ ይላል ከ library እና መጽሐፍ በእኛ በ pocket እናወጣለታለን። የስታንስላቭስኪ An Actor Prepares እንደዚህ የተለያዩ መጽሐፎች አሉ። ከዛ ሳመጣለት አንብበዋል ይለኛል። አይ አላነበብኩትም። ይኸውና በቃ አንተ ጋር ይደርና ታመጣልኛለህ ብሎ ማይገባኝ ግን የሆነ ፍልስፍናዊ ነገር ያለ እኔ ኳስ መጫወት እንደ ኳስ መጫወት ነው እንጂ ቲያትር እንደዚህ ምርምርና ምናምን ነገር ያለው ነገር አይመስለኝም ነበረ። እና ያ interest እንዲያድርብኝ አድርጓል። ወደ በኋላ ወደ ቲያትር እንድገባ እነሱን ማወቄ ራሱ እና እዛው ስንሰራ በአብዛኛው ዝግጅት አሁን ባህል ማዕከል እያለን ማን ያዘዋል ነበር የሚያዘጋጀው ቲያትሩን ወደ ዝግጅት ድሮ ጀምሮ ያደላል ወደ ማዘጋጀቱ እና በዛ ምክንያት የእነሱ ጓደኛ ሆንኩ። So ከዚህ ይሄ interesting በቃ ቲያትር ማጥናት ብዬ ቲያትር ውስጥ ገባው ማለት ነው።
ገባ።
ስለዚህ እንደዚህ በኋላ ደግሞ ቲያትር ውስጥ ሆነሽ ስታይ፣ ሰዎች ስታይ፣ ምናምን ስታይ የተዋጣ ምንድን ነው አስተዋጽኦ ነው እንጂ በቃ ገሌ ነው ገሌን እሱን የተከተልኩ ነው ብዬ ማስበው ሰው ያለ አይመስለኝም። ሁሉም ሰው በየደረጃው ያዋጣው ነገር አለ ብዬ አስባለሁ።
አለ። መልካም። እንግዲህ መጀመሪያ የነበረው ጥያቄው ደግሞ በተለይ የቲያትር አሁን በቅርቡ 65ኛ ዓመቱ የብሔራዊ ቲያትር ሲከበር ያነሳልና የከርሞ ሰውን አብረን ሰራ ነው መድረክ ላይ ከረጅም ጊዜ በኋላ ተገናኘን፣ እንዴት ነበረ ስሜት ምን ይመስላል ብለዋል።
አሁን ለማን ያዘዋል ነው ረጅም ጊዜ ወይስ እንዴት ነው አላውቅም። ለምሳሌ አሁን ባለፈው 2 ዓመት አድዋም ሰርተናል። ከ2 ዓመት በፊት የዛሬ ዓመትም አድዋ እዛው ብሔራዊ ቲያትር ተሰርቷል።
ዘንድሮም አቅርባችኋል ወዳጅነት።
ዘንድሮ ወዳጅነት ነው የቀረበው። የመጀመሪያው አሁን አድዋ የጠሩኝ ጊዜ ከ2 ዓመት በፊት ተጠራጥሬ ነበረ። ማለት ጊዜ ኖሮኝ rehearse አደርጋለሁ አንደኛው ነው። ሁለተኛ እችላለሁ እንዴ ሆነ እንደገና ማጥናትና እንደገና ምናምን እችላለሁ እንዴ የሚል የሆነ ፈታኝ ነገር ነበረው እና ያ ስሜት የተለየ እንደሚሆን እርግጠኛ ነኝ።
መመለስ
የሆነ በጣም ደስ የሚል ስሜት አለው። በጣም መንፈስ አለው። እሱ ምንም ማትክጂው ነገር ነው። Exactly ይሄኛው ቀይ ሰማያዊ ስሜት ነው ወይም ጥቁር ስሜት ነው ወይም ግራጫ ስሜት ነው ብለሽ ማትገልጪው ነገር አለ። ይሄ ነው ስሜቴ ምናምን ማትይው የሚሰማሽ ነገር አለ።
መልካም። ሌላኛው ደግሞ ጥያቄው እንግዲህ ወደ ወጣትነታችሁ ጊዜ የሚወስድና አብሮ ስንኖር ነበር ስራና የግል ህይወትን ያገናኘዋል። በተለይ ፔሌንም አንስቶ ነበር።
አዎ የተለየ ስሜት ነው ያለው።
እንዴት ታየዋለህ?
በፊቱ እንትን ዝም ብሎ ቢራቢሮ ነው፣ እንደ ቢራቢሮ የመሆን ነገር ነው። እንደ ልብሽ ነው የምትከንፊው፣ እንደ ልብሽ ነው የምትደሰችው፣ እንደ ልብሽ ነገር ነው የምታደርጊው እና ግን ያኛው ደስታ ከዚህኛው ደስታ ጋር አይመጣጠንም። ይሄኛው በጣም ጥልቅ እና ምን ብለሽ እንደምታስረጂው የሚከብድ፣ ያኛው okay በቃ ቲያትር የተከፈተ ደስ አለኝ ልትይ ትችያለሽ። ይሄኛው ግን እንደዚሁ ደስ አለኝ ብላሽ የምትይው ነገር አይደለም። ጥልቀት ያለው እርካታ ነው።
የሚያስመሰግኑ ትልልቅ ስራዎችን ሰርተዋል።
አልሰራውም፣
እንግዲህ አለ እኛም እናውቃቸዋለን።
አልሰራውም፣ ለእኔ አልሰራውም።
ላንተ አልሰራህም። ወደፊት እንጠብቅ እንግዲህ።
እንግዲህ ካልደከማችሁ ጠብቁ። ምንሰራ ከሆነ እንሰራዋለን። እንግዲህ ምን አንችል ከሆነ እንተዋለን እንጂ እኔ ለእኔ ትልቅ ስራ ሰርቻለሁ ብዬ አላስብም እስካሁን።
ስለዚህ ለማን ያዘዋል እንግዲህ ይሄ ነው የተፈሪ መልስ ተመልሶለታል ብዬ አስባለሁ። እንግዲህ
ተማሪውን ስለማልወደው መልሱን ጥያቄውን አልመለስኩም ተብሎ ሊታሰብ ይችላል።
መልካም። ምንን ያነሳል በተለይ ይላል ነፍስህን የሚሞላት የትኛው ላይ ነው? ሙያህን ያነሳዋል።
የቲያትር ተዋናይነት ስሰራ ነፍሴ የሚደሰተው የመጨረሻ እኔም ራሴን ስገልጽ የምገልጸው እኔ የቲያትር ተዋናይ ነኝ ብዬ ነው። ጸሐፊ ነኝ አይደለም ብለው አዘጋጅ ነኝ አልልም፣ ተዋናይ ነኝ ብዬ አስባለሁ። እና ተዋናይ መሆን ወይም መድረክ ላይ መስራት በጣም ደስ የሚለኝ ነገር ነው። አብረን እየኖርን ነበር ስራ አስኪያጅ ከመሆናችን በፊት። በኋላ ስራ አስኪያጅ ስንሆን ለየራሳችን ቤት አስፈልገን አንድ ክፍል ውስጥ ሆኖ ሁለት ስራ አስኪያጅ አይቻልም። ስለዚህ ቅሽምናችንንም አብረን ስለምናወራ እሱ ላይ እንትኔን ለመጨመር ወይም ለማሳደግ ትልቅ አስተዋጽኦ አበርክቷል። አለሱ አሁን የሆንኩትን ልሆን እችላለሁ ብዬ ይጠራጠራል።
መልካም። ስለዚህ ከጥሩም ወዳጅነት ባለፈ የሙያም አጋር ነበር ማለት ነው።
በጣም።
መልካም። እንግዲህ የማን ያዘዋል ጥያቄዎች እነዚህ ነበሩ። ተመልሶለታል ብዬም አስባለሁ። ወደ ሶስተኛው ጥያቄያችን እንለፍ። ሶስተኛው ጥያቄያችን ማን ነው? ምን ጠየቀ? እንመልከተው እሱንም።
ጤና ይስጥልኝ ተፌ፣ እንደምን አለ? ሰላም ይድረስ። በዚህ በቴሌቪዥን መስኮት መጣሁኝ። አንድ ሁለት ሶስት አራት ጥያቄዎች ይዣለሁኝ። የመድረክ ላይ ንጉስ፣ የመድረክ ላይ ፈርጥ እንደሆንክ ያው ይሰማል፣ እንሰማለን እኛም። እና መቼ ነው መድረክ ላይ የምናይህ? ህይወት እንደውም ከመድረክ ጋር በተገናኘ ስለአንተ ብዙ ጊዜ ስታወራ ሰማታለሁና ተፌ መድረክ ላይ ቁመቱ በጣም ይረዝማል አለች። እና ምን ማለት ነው ቁመቱ ይረዝማል ማለት ስላት፣ አንተ ደግሞ አይገባህም። ቁመቱ ይረዝማል ማለት ጆሮ፣ አይኑ፣ እጁ፣ ሁሉ ነገር ተፌ መድረክ ላይ ሲወጣ ይንቀሳቀሳል፣ በጣም ይገዝፋል፣ መድረኩን ይሞላዋል አለችና ይሄ የበለጠ more መድረኩ ላይ እንድናየህ ጉጉት አደረገና ለእኛ ትውልድ ለእኛ ዘመን ሰዎች መድረክ ላይ የምናየህ መቼ ነው ተፌ? ተፌ፣ ሁለተኛው ጥያቄ ላይ መጣሁኝ። ውጭ ሀገር ነበርክ። ያው መቼም ሰው ባህር ሲሻገር ውቅያኖስን ሲያቋርጥ በአንድም ይሁን በሌላ ብዙ ትዝታና የሚያስቁም የሚያሳዝኑም ገጠመኞች ይኖሩታልና ፈረንሳይም ሀገር ነበርክ፣ ሌላም ሌላም ሀገር ላይ እንዲሁና እስቲ ያንተ ጨዋታ ያው የማይጠገብ እንደሆነ ይታወቃል። ያው እኔም አውቅህ ግን በዝምታ ነው። እስቲ ጨዋታዎችን ወይም ደግሞ ትዝታህን የሚያስቅም የሚያስተምርም የሚያስከፋም ከሀገር ቤት በወጣህበት ጊዜ ያለውን እንስማ። በሀገር ፍቅር ቤት አስተዳዳሪ የበላይ ሿሚ ሻር እንደነበርክ ተሰምቷል። ምን አይነት ሰው ነበርክ የዛን ጊዜ? እንዴት ነው አሁን ላይ ካለው እኔ ከማቅህ ማለት የሸገር FM 102.1 ባለ የስራ ድርሻ በአንድም ይሁን በሌላ ከተገናኘንበት አጋጣሚ ውጪ ምን አይነት አስተዳዳሪ ነበረ? መቼም በየመስሪያ ቤቱ የሚያበሳጭ የሚያናድድ ያው የቲያትር ስራም ቢሆን አይቀርምና እስቲ የዛን ጊዜን ተፌን እናስታውስ። ተፌ በፊልሙም በመድረክ ስራም መጀመሪያ ከሚሰለፉ ሰዎች አንተ አንደኛው ነህና ፊልሙን ወይንም ደግሞ ቲያትሩን እንደ ልብህ ወይንም ደግሞ የልብህ እስኪደርስ ድረስ እንዳትሰራ የከለከለ ወይም ደግሞ ከፊትህ የቆመው ነገር ምንድን ነው? በዛን ጊዜ የቲያትር ተማሪ መሆን ያው ነፍስንም ስጋንም ሁሉንም አዋህዶ ነውና በእናንተ ጊዜ የነበረው ትዝታ እንዴት ነው? የሙያ ፍቅር አሁን ላይ ካለው ትውልድ ጋር ሲነጻጸር እንዴት ታየዋለህ? እንዴት ታስታውሰዋለህ? አሁንስ ላይ ላሉ ቲያትርን እንወዳለን፣ ፊልም መስራት ያለኛ አይሆንልንም ለሚሉ ሰዎች ምን ትላቸዋለህ?
እነዚህ ነበሩ። ከመጨረሻው እንነሳ።
ምንድን ነው የመጨረሻው?
የሁለተኛ ባች መሆናችሁ ነው። እንዴት ነበር የቲያትር ፍቅራችሁ? መቼም ያ ጊዜን ያስታውሳል አሁን ካለው አንጻር።
እነማን ያዟል ናቸው የመጀመሪያዎቹ፣ እኛ ሁለተኞቹ ነን። እና department ደግሞ ያኔ ሲገባ ሁሉም ሰው መርጦ አይደለም የሚገባው፣ ተመድቦም የሚገባ ሰው አለ። ሌላ department መርጦ ሲደለደል ግን እዚህም የሚደለደል አለ። እና የመጀመሪያ አካባቢ በጣም ጥቂቶች ነበርን interest የነበረን። ሌላው ቀስ እያለ በኋላ ነው የገባው። በኋላ ሁሉም ሰው ያው እየወደደው እየወደደው ይመጣል። እድሜ ለመምህራኖቹ በጣም የወዱት፣ በጣም ራሳቸውን የሰጡት ሰዎች፣ በጣም የወዱት የነበሩት፣ በጣም ያከብሩት የነበሩት እና በትልቅ ደረጃ የሚጠቀሱ ሰዎች መንካት መቻላችን ነው። አጠገባችን ነበሩ ያኔ። ለአሁኑ ትውልድ ያንን አላጋባን ሊሆን ይችላል። እኛ ራሳችን ከነሱ ተቀብለን አልሰጠናቸው ሊሆን ይችላል እንጂ እኛ እድለኞች ነበርን። እንግዲህ ከአስተማሪዎቻችን መሀል እንግዲህ አቶ መንግስቱ ለማነ አቶ ደበበ ሰይፉ የነበሩበት ጊዜ ነው። ከውጭ መምህራን ሁሉ ይመጡ ነበር። ከእንግሊዝ ከደቡብ አፍሪካ ሰዎችም ይመጡ ነበር እና ያንን ነገር እኛ አላስተላለፍንም። ምናልባት ሊሆን ይችላል ትምህርት እና ዲሲፕሊን ስለነበረም ሊሆን ይችላል ጠንከር የሚለው በየጊዜው ያው እንደ ያገንትኑ ችሎታም ሙያም እኛ እዛ ጋር የሌለ እኮ አሁን ያለ ነገር አለ። እዛ ፈዘዝ ያለ አሁን የደመቀ ነገር አለ። ዝም ብለሽ ትውልዱ እንዲህ ነው፣ ያኛው የተሻለ ነው፣ ያኛው የተሻለ ነው አንልም። ግን ያኛው የበለጠ እንትን ነው፣ ስነ ስርዓት አለው፣ ፍቅር አለው፣ ከበሬታ አለው። አሁንም ነገር ዋናው መጫወት መቻሉ በዛ ውስጥ አሪፍ መሆኑ ብቻ ሳይሆን መጀመሪያ አክብሮ መጀመሩ የበለጠ የሚሆነው፣ በዛ ውስጥ ያለፉትንም ሰዎች ማክበር፣ ራሱን ሙያውን ማክበር ራስን የሚያስከብር ነገር ነው። እና እንደዛ ካልሆነ እሱን ማስተካከል ነው እንጂ አሁንም ቢሆን ብዙ ትልቅ ሊሆኑ የሚችሉ ሰዎች አሉ። ችግሩ ያ ዲሲፕሊንና ያ ፍቅር አለመኖር ነው። ልክ እንደ ማንኛውም ስራ እንደምና የማየት ነገር ነው እንጂ ችሎታው አሁንም አለ ብዬ አስባለሁ።
መልካም። የመድረክ ላይ በእኛ ዘመን መቼ ነው የምናይህ የሚል ነበር።
ይሄ የራሳቸው ጉዳይ ነው። ባለፈው 2 ዓመት ሰርቻለሁ አልኩኝ፣ ያለፈው ዓመት ሰርቻለሁ አልኩ። አሁንም ይሄ ልጅ ብሔራዊ ቲያትር ማን ያዘዋል ያለውን አላየም ማለት ነው ሄዶ። ስለዚህ ታዲያ የት ነው አዋጅ እንደ ድር ጥሩምባ?
ከስንት አንዴ ስለሚሆን ይሆን እንግዲህ? እውነት እኮ ነው። ለምን መሰለህ ይሄን የምንለው? እኔም ቅድም ላይ አንስቼልሃለሁ እና ከስንት አንዴ ስለሚሆን የጋሽ እንትና ጊዜ ነው፣ የ65ኛውም ነበረ፣ የወዳጅነቱንም አይተናል።
የት ነበርሽ ብሔራዊ ቲያትር ሲታይ? አሁን አዎ አዎ
ግን ሁሌ ስለምናፍቅ አንተም ማየት ስለምንፈልግ አዎ
በየሳምንቱ አቅም እኮ የለም። አቅምም በየሳምንቱ ማንም አለማየሁ ታደሰ ሲሰራ እንዲ አሁን ድሮ ነበር የሚሰራው።
እሱ ይሆናል።
አሁን በየሳምንቱ አይመጣም እሱም እኮ ቢሆን።
ስለዚህ ከአቅም አንጻር ከድካም አንጻር ነው።
አዎ
አረጀው እያልከን ነው እንዴ? ተፌ ገና ነህ እኮ።
አይደለም። አንደኛ እዛው አካባቢ መሆን አለብሽ። ስራሽ ያ ብቻ መሆን አለበት። አሁን ለምሳሌ ያህል ሬዲዮ ስለምሰራ ከሬዲዮ ጠፋ ሊለኝ የሚችል ሰው የለም። ምናልባት አንድ ቀን ከሬዲዮ ወጥቼ ቴሌቪዥን ብቀጠር ሬዲዮ ምን ነው ጠፋ ልባል ነው ማለት ነው። አየሽ፣ አሃ ቴሌቪዥን እኮ እየሰራው ነው። አይ ሬዲዮ ላይ እኮ ድምፅን አጣ ነው። እንዴት ሊሆን ይችላል? እንደሱ ቲያትር ቤት ነበርኩ። ቲያትር ቤት የነበርኩ ጊዜ ብዙ ሰራ ነበር። አሁን ከቲያትር ቤት ውጭ ስትሆኚ ሁልጊዜ ስራሽ የሁልጊዜ ስራሽ አይደለም። የሁልጊዜ ስራሽ ካልሆነ ሁልጊዜ አትታይም። ስለዚህ ቲያትር ሲኖር ያን እንደገና ብንጠያየቅ አይሻልም?
መልካም። ስለዚህ ተመልሶለታል ብዬ አስባለሁ። ተውቦ እንግዲህ ይሄኛው ነው የእሱ ጥያቄ።
ቲያትር ቤት ሲኖር እንገባለን። አንድ ቲያትር ቤት ብቻ ነው ለሁላችንም አይበቃም።
መልካም። ሌላኛው እንግዲህ የውጭ ሀገር ልምዶችህን ምን ይመስሉ ነበር? እስኪ አካፍለን ብለዋል። በቼም
ጥሩ ናቸው። ምንም የምተርከው ትረካ የለም። ጨዋታ ሲያነሳው ነው ትዝ ብሎኝ ምን ልናገር የምችለው እንጂ ኮርስ ነው፣ workshop course ነው።
ሃንጋሪ እያለ ኮርስ ወስደህ ነበር። ወርክሾፕ ነው።
የተለያዩ አስተማሪዎች ነበሩ። አንደኛው ከእንግሊዝ ሀገር የመጣ ነው። አንዱ ሃንጋሪያዊ ነው። ጥሩ ልምድ ነበረ። ፈረንሳይ ትምህርት ቤቶች ባህል ነክ ስለ አንቺ ባህል ትናገሪያለሽ የሆነ ዝም ብለው ራሳቸው ያዘጋጁት እንትን ነው። ለተማሪዎች ገብተሽ ታስረጃለሽ። የሆነ ምን አይነት culture ነው፣ ከየት ሀገር ነው፣ እንደዚህ ተማሪዎቹ እንደዚህ ከውጭ የመጣ ሰው እንደ እንትን እንዲላቸው ጠይቁ ነበርና እዛ አንድ class እጃቸውን ያወጡ እኔ የሆነ የስንተኛ ክፍል ልደቴ ሲከበር ለኢትዮጵያ እንትን አዋጥቻለሁ ምናምን ነገር ይላሉ። እና በቃ የሆነ ምንድን ነው እንደ እንግዳ እንደሚያስተምር ወይም lecture እንደሚሰጥ ሰው ሳይሆን እንደሚታዘንለትና ምስኪን ነው የሚያውሽ የነበረው። እና ከዛ ቀስ እያልን እያወራን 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 ምናምን አይታችሁት የማታውቁት የኛ እንትን ያለበት ስልጣኔ ያለው የራስ እንትን ነው እና የራሳችን ፊደል ሁሉ አለ። አሁን እናንተ የኔን ስም ትጽፋላችሁ፣ እኔ ግን blackboard ላይ ስጽፈው በእኔ ቋንቋ ምናምን ምናምን ብዬ ብሉ በአማርኛ ስሜን ጻፍኩላችሁ። ተለወጡ፣ class ኡ ተለወጠ።
አመለካከታቸው
አዎ ተለወጠ። እኔ የሆነ በቃ አድናቆት ነገር ብቻ አመጡ። መጨረሻ ላይ ልንለያይ ነው እንደ lecture ጨርሼ ስወጣ ሁሉም ደብተር ይዞ የኔን ስም በእናንተ ቋንቋ ጻፍልኝ ምናምን ምናምን ይሉ ነበርና እሱ ትዝ ይለኛል። አሁን ነው ድንገት ትዝ ያለኝ እሱ። እንዲህ እንዲህ አይነት ልምዶች አሉ።
መልካም። ሌላኛው እንግዲህ የነበረው ሀገር ፍቅር እያለ ምን አይነት አስተዳዳሪ ነበር ይላል? አሁን ካለው ከሸገር ጋር ያነጻጽረዋል።
ውሃ ሰማያዊ። ውሃ ሰማያዊ ልበልሽ?
ዋሳ
እንዴት አይነት እንዴት ምን አይነት
ያነጻጽረዋልና አሁን ካለህም ልምድ ጋር ይላል።
በቃ ይኸው ነው። እኔ ሌላ ባህሪ የለኝም። አሁን አለቃው ሆኜ ያየኝ ሰውዬ ነኝ። እዛም ሆኜ አለቃው የሆንኩት።
እኔም የማውቀው በዝምታህ ነው ብሎሃል ግቢ ውስጥ።
አይ እናገራለሁ፣ ግን አለቃም ሆኜ ነበር።
መልካም። ሌላኛው ደግሞ እንግዲህ ህይወት ፍሬ ስብሐትንም ሲያነሳ ነበረ። ለተመልካቾችም እንግዲህ ግልጽ ለማድረግ ያህል የሰርጸ ፍሬ ስብሐት እህት ነች፣ ያንተም ባልደረባ፣ እሷንም ያነሳ ነበርና ተፈሪ መድረክ ላይ ሲሆን ይገዝፋል፣
አዎ እዛ እኔ እንጃ
ጆሮ፣ አይኑ፣ ሁሉ ነገሩ ይናገራል
እኔ እንጃ እኔ አላቅም፣ አላየሁትም።
ብላ ትነግረኝ ነበር አለ።
መድረክ ላይ ፊልም ላይ ቢሆን እናገር ነበር ስለማየው፣ መድረክ ላይ ግን ስለማላየው አላስታውስም።
የተቀረጸ የለም ምንም። ሌላ ሰው ብሎ ያውቃል ይሄን ነገር ይሉሃል።
አዎ አዎ ትልቅ ሰው እኮ መስሎኝ ነበረ፣ አንተ ነህ እንዴ ምናምን ምናምን ይሉኝ ነበረ ድሮ። አሁን ግን ትንሽ ልጅ መስለኝ ነበር፣ እርሶ ኖት እንዴ ሊሉኝ ይችላሉ፣ አላውቅም።
መልካም እንግዲህ የተውቦም ጥያቄዎች እነዚህ ነበሩ። ከእስካሁንም ደግሞ እንግዲህ ከመጀመሪያው ጀምሮ ከጋሽ አለባቸው ማን ያዘዋል የጠየቁ ተውቦም ደግሞ እነዚህን የመሰሉ ሶስት ጥያቄዎች እንግዲህ ነበር የነበሩን፣ እነሱን ጨርሰናል።
እንግዲህ መልሼላቸው ከሆነ በጣም ጥሩ፣ አልመለስንላቸውም ከሆነ ደግሞ እናዝናለን ነው የምንላቸው።
በግል ይጠይቅ። ስለዚህ ክፍል አንድን እንደጀመር ነው አንተ መግቢያውን እንደጀመርክልን መዝጊያውንም እንግዲህ እንደዛው ዝጋልን።
ጥያቄ በርከት ስላሉ ዛሬ ልናበቃ አልቻልንም። ሌሎቹን ጥያቄዎች ደግሞ የሚቀጥለው ሳምንት በእኛ ፋንታ ዝግጅት ላይ እንገናኝ። ለዛሬው አብራችሁን ስለቆያችሁ እድሜ ይስጣችሁ።
እናመሰግናለን። እንግዲህ ተመልካቾቻችን ስትከታተሉት እንደቆያችሁት የዛሬው ዝግጅታችን ይህን ይመስል ነበረ። እንደወደዳችሁትም ተስፋ እናደርጋለን። ፕሮግራሙን በማሰናዳት ወደ እናንተ ሳደርስ የቆየው ትዝብት አሰፋ ከመላው ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነበር። ሳምንቱ የተባረከ ይሁንላችሁ እያልኩ ሰናበታለሁ። መልካም ሳምንት።